ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው በትንሽ ብልት እንዴት አድርጋችሁ ሴት ልጅን ማርካት ማስደሰት እንደምትችሉ የምነግራችሁ ይሆናል። እንደሚታወቀው በርካታ ወንዶች የብልት ማነስ እያስጨነቃቸው እያሳሰባቸው በርካታ የሕክምና ጥበቦችን ሲሞክሩ ይስተዋላል። ብልትን ለማሳደግ የተለያዩ ቅባቶችን፣ ክሬሞችን፣ መድኃኒቶችን እየገዙ ይጠቀማሉ። የተለያዩ ሰርጀሪዎችንም ይሰራሉ። ነገር ግን እነዚህ ነገሮች ሁሉ ብልትን ለማሳደግ ያላቸው ጠቀሜታ እጅግ አናሳ ነው። ከዛ ነገር ይልቅ እንዴት አርጋችሁ ባላችሁ የብልት መጠን ሴት ልጅን ማርካት ማስደሰት እንደምትችሉ የተለያዩ ጥበቦች አሉ። እነዛን ነው ዛሬ ልነግራችሁ የወደድኩትኝ። ይህንን መረጃ ላዘጋጅላችሁ የፈለግኩት በተለያየ መንገድ እኔንም በፌስቡክ page ላይ የተለያዩ ወንዶች ብልት ማሳደጊያ መድኃኒቶች ካለ ጠቁመን እያላችሁ የጠየቃችሁኝ ያላችሁ፣ በነገራችን ላይ እዚህ ጋር አያይዤ ልነግራችሁ የምፈልገው አሁን እኔም አያለው በየፌስቡኩ በቴሌግራም በተለያዩ ነገሮች የብልት ማሳደጊያ መድኃኒቶች እየተባሉ የሚሸጡ አሉ። እኔ በፍጹም በፍጹም እነዛን ነገሮች እንድትሞክሯቸው አልመክራችሁም። እነዛ ነገሮች 100% ማለት በሚቻል ደረጃ fake ናቸው። ምንም አይነት የብቃት ማረጋገጫ የተሰጣቸው አይደሉም። ከሕክምና ተቋማት እውቅና ውጪ የሚሰሩና ለሌላ ጠቀሜታ ተብለው የሚሰሩ ብዙዎቹ ለማጭበርበር የሚሸጡ መድኃኒቶች ስለሆኑ ብልታችሁን ለማሳደግ እነዛን መድኃኒቶች ባትሞክሯቸው እመክራችኋለሁ። እንደውም በርካታ ሰዎች ገዝታችሁ ሞክራችሁ ምንም ለውጥ እንዳላመጣላችሁ እየነገራችሁኝም አላችሁ። እውነት ነው፣ ያህ ነገር ለውጥ አያመጣም። ስለዚህ ከዛ ይልቅ እንዴት ባላችሁ የብልት መጠን ሴት ልጅን ማርካት ማስደሰት እንደምትችሉ አሁን እነግራችኋለሁ። ይሄ ለሁላችሁም በትዳር በፍቅር ህይወት ውስጥ ላላችሁ የሚጠቅም ነገር ስለሆነ ብታደምጡት ይጠቅማችኋል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ ጉዳዮች፣ ስለ ትዳር፣ ስለ ፍቅር ጉዳዮች በግልጽነት እንማማራለንና ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። ለትዳር ለፍቅር ህይወታችሁ እጅግ በጣም የሚጠቅማችሁን እውቀት ታገኙበታላችሁ። ይህ መረጃ ለበርካቶች እንዲደርስ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር ጉዳዩ ገባለሁ። በመጀመሪያ ደረጃ ማወቅ ያለባቸው ወንድ ልጅ በወሲብ ሰዓት ላይ የብልት አለመቆም ችግር ሊያጋጥመው ይችላል። አንዳንድ ወንዶች ላይ ደግሞ ቶሎ የመጨረስ ችግር ሊያጋጥም ይችላል። ሌላ ወንዶች ላይ ብልታቸው ትልቅ ሆኖ ራሱ ጥንካሬ የሚያጣ የሚዝለፈለፍ የብልት አይነት የሚያጋጥማቸው ወንዶች አሉ። የመጨረሻው የብልት ማነስ ችግር ነው። በዋናነት ወንዶች ላይ እነዚህ አራት ችግሮች በብልታቸው ላይ ይከሰታል። ታዲያ እነዚህ ነገሮች ሲከሰቱ እንዴት መፍታት እንችላለን? እንዴት አድርገንስ ሴት ልጅን በወሲብ ሰዓት ማርካት እንችላለን ወደሚለው ልግባ። በመጀመሪያ ደረጃ መፍትሄው ምንድን ነው? ከትዳር ከፍቅር አጋራችሁ ጋር በግልጽ መነጋገር መቻል ነው። አንደኛው የምትነጋገሩት ምንድን ነው? የብልት መጠንህ ትንሽ መሆኑን ሴቷን አላስደሰታትም ወይ የሚለውን በግልጽ ከትዳር አጋርህ ጋር ልትነጋገር ይገባል። ብዙ ጊዜ ወንዶች ለሴቷ በቂ የሆነ የብልት መጠን ይዘው ነገር ግን እነሱ በአእምሯቸው ብልቴ ትንሽ ነው ብለው በማሰብ ብቻ አይምሯቸው ላይ ጫና በመፍጠር ሴቷን አላስደስታትም ይሆን አላረካትም ይሆን በሚል ጥያቄ ውስጥ ይገቡና ወሲብ ላይ ደካማ ሲሆኑ ይስተዋላል። ነገር ግን ለሴቷ ይሄኔ ያንተ የብልት መጠን በቂ ሊሆን ይችላል፣ አንተ በደንብ ወሲቡ ላይ ዝግጁ ስላልሆንክ እንጂ የብልትህ ማነስ እሷ ላይ ችግር እንዳልፈጠረ ተነጋግራችሁ ልትፈቱት ይገባል። በግልጽነት በትዳር ውስጥ ስትኖሩ የብልት መጠኔ ላንቺ በቂ ነው ወይ? እንዴት ነው? እያስደሰትኩሽ ነው ወይ? ብልቴ አስደሳች ነው ወይ ብለህ መነጋገር መቻል አለባችሁ። ከዛ እሷ የብልትህ መጠን በቂ መሆኑንና አለመሆኑን እሷ ትንገርህ። ከዛ በኋላ ነው ወደ ብልት ማሳደጊያ፣ ወደ ተለያዩ ነገሮች መሞከር ያለባችሁ። ደግሞ እርግጠኛ ሆኜ የምነግራችሁ ወንዶች ከተጠቀማችሁበት የብልት መጠናችሁ ሴት ልጅን ለማርካት በጣም በጣም በቂ ነው። ወደ 90% የሚደርሰው ወንድ የብልት መጠን ከ3 ኢንች በላይ ነው። አንድ ወንድ ልጅ ደግሞ የብልት መጠኑ ከ3 ኢንች በላይ ሆነ ማለት ሴት ልጅን ለማርካት በቂ የብልት መጠን አለው ማለት ነው። ስለዚህ አንደኛው ነገር ከትዳር አጋራችሁ ጋር በግልጽ መነጋገር መቻል ነው። የወሲብ ግንኙነቱ ላይ ያለውን ችግር፣ እሷ ምንድን ነው የምትፈልገው፣ ምንድን ነው የምትወደው የሚለውን በግልጽ እየተነጋገራችሁ ያለውን ችግር እየፈታችሁ የምትሄዱ ከሆነ እጅግ በጣም አስደሳች የወሲብ ጊዜን ለማሳለፍ ትችላላችሁ። ሁለተኛው ነገር ደግሞ ምንድን ነው? የወሲብ ግንኙነቱ ላይ ስትፈጽሙ የወንዶቹ ብልት ትንሽ ከሆነ በጀርባ በኩል የሚፈጸሙ የወሲብ position ኦችን መምረጥ መቻል አለባችሁ። በርካታ የወሲብ ፖዚሽኖች አሉ በጀርባ በኩል የሚፈጸሙ። Doggy style አለ። እንደገና doggy style በተለያየ የወሲብ position modify ይደረጋል። Doggy style እግሯን ከፍታ የምታደርገው አለ፣ እግሯን ገጥማ የምታደርገው አለ። እንደገና ደግሞ ሴቷ በጀርባዋ አልጋው ላይ ትተኛና ወንዱ ከኋላ ሆኖ የሚደረግ አለ። የተለያዩ በጀርባ በኩል የሚፈጸሙ የወሲብ ፖዚሽኖች አሉ። ይሄንን የምነግራችሁ ለምንድን ነው? ብዙ ጊዜ በጀርባ በኩል የሚፈጸሙ እንደ doggy style ያሉ የወሲብ ፖዚሽኖች የሴቷ ብልት በጥልቀት በደንብ ወደ ውጭ እንዲወጣና የወንዱ ብልት ደግሞ በጥልቀት ወደ ሴቷ ብልት እንዲገባ የሚያደርግ position ስለሆነ ነው። ትንሽ ብልት ያላችሁ ወንዶች በጥልቀት ብልታችሁ ወደ ሴቷ እንዲገባ እነዚህ የጀርባ ፖዚሽኖች ይረዳሉ። በዚህ ጊዜ ሴቷ ብልትህ ትልቅ ሆኖ እንዲታያት ያደርጋታል። ሌላኛው የእሷ ብልት ደግሞ በደንብ ወደ ውጭ ስለሚወጣ በቀላሉ ሁለታችሁም እርካታ ውስጥ መግባት ትችላላችሁ። ስለዚህ ትንሽ ብልት ያላችሁ ወንዶች የተለያዩ ፖዚሽኖችን ከምትጠቀሙ እንደዚህ አይነት መምረጥ መቻል አለባችሁ። ከ normal position ኦች ወጣ ያሉ ለእናንተ ሊረዷችሁ የሚችሉ የወሲብ position አይነቶችን ብትጠቀሙ በትንሽ ብልት ሴት ልጅን ማርካት ማስደሰት ትችላላችሁ። ሶስተኛው ነገር ደግሞ ምንድን ነው? የሴት ልጅ ብልት ካልደረቀ በቀር ተጨማሪ ቅባቶችን አትጠቀሙ። ይሄ ብዙ ጊዜ የሚያጋጥመኝ ነገር ነው። የወሲብ ግንኙነት ላይ ወንዶቹ ትንሽ ብልት ኖሯቸው በዛም ላይ ሴቷን በደንብ ብልቷን ለማርጠብ እያሉ፣ ሴቷ ህመም እንዳይሰማት እያሉ ተጨማሪ ቅባቶችን ብልታቸው ላይ በማፍሰስ ይጠቀማሉ። ይሄ እጅግ በጣም መጥፎ ነው። አንደኛው ነገር ምንድን ነው? ቅድመ ወሲብ ልፊያ ላይ በደንብ ከሰራችሁ የሴት ልጅ ብልት በራሱ ሰዓት ቅባት ያመነጫል፣ ለወሲብ ዝግጁ ይሆናል። ስለዚህ ምንም አይነት ቅባት መጠቀም አያስፈልጋችሁም። ሌላኛው ምንድነው? ቅባት እንደዚህ በምታደርጉበት ጊዜ ቶሎ ብልታችሁ ሴቷ ብልት ውስጥ ይገባል። ይሄ ደግሞ ሴቷ የእናንተ ብልት ሳይታወቃት እንዲገባ ያደርጋል። ብልቷ ያሰፋዋል። የእናንተ ብልት በደንብ ቅባት በሚሆንበት ጊዜ ቶሎ ጥልቅ ብሎ ስለሚገባ፣ በደንብ እየተሰማት ወደ ውስጧ ስለማይገባ የእናንተ ብልት በጣም ትንሽ እንደሆነ እንዲሰማት ያደርጋታል። ስለዚህ በተለያዩ ችግሮች ብልቷ ካልደረቀ በቀር በራሱ የሚያመነጨው የብልት መጠን፣ የቅባት መጠን በቂ ስለሆነ ተጨማሪ ቅባቶችን መጠቀም መቻል የለባችሁም። ሌላው አራተኛና በመጨረሻ ልነግራችሁ የምፈልገው ደግሞ ሴቷ እግሮቿን ከፍ አርጋ ወደ ላይ ሰቅላ የሚደረጉ የወሲብ ፖዚሽኖችን እንድትጠቀሙ ነው። ለምሳሌ modify ሴቷ አሁን በጀርባዋ በኩል ተኝታ የሚደረገው ሚሽነሪ የምንለው አለ። ሴቷ በጀርባ ተኝታ እግሮቿን ከፍታ ወንዱ ከላይ ሆኖ ብዙ ጊዜ በእኛ ሀገር የተለመደው የወሲብ position አለ። ታዲያ እሱን Modify ማድረግ ትችላላችሁ። የሴቷን ሁለት እግሮች አንስታችሁ ወንዶቹ ትከሻችሁ ላይ በመስቀል ብታረጉ በደንብ የሴቷ ብልት እንዲጠብና የእናንተን ብልት በጥልቀት እንዲገባ ያደርጋል። ይሄ መሆኑ ዋናው ጥቅሙ ምንድን ነው? ትንሹ ብልታችሁ የእሷ ብልት ስለሚጠብ በደንብ የእናንተ ብልት እየተሰማት ትልቅ መስሎ እየታያት ይገባል። በደንብ ታጣጥመዋለች። ለእናንተም የእሷ ብልት በደንብ ስለሚጠብ በደንብ የወሲብ እርካታውን እንድታገኝ ያደርጋታል። ስለዚህ እንደዚህ እግሮቿን በደንብ ሰቅላችሁ ገጠም አርጋችሁ የሚደረጉ የወሲብ ፖዚሽኖችን ብትጠቀሙ በትንሽ ብልት ሴት ልጅን አይታው የማታውቀው የወሲብ እርካታን ልታሳዩት ትችላላችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነኝ። ይህንን ጠቃሚና አስተማሪ መረጃ ለበርካታ ሰዎች እንዲደርስ like፣ share እያደረጋችሁ እንድታጋሩልኝ በአክብሮት እጠይቃችኋለሁ። ወንዶች ልብ ልትሉ የሚገባው የብልት ማነስ ሳይሆን ችግር የሚያመጣው ወሲብ ላይ የምትመርጡት position እና ለወሲብ ያላችሁ አመለካከት ነው። ዋናው አይምሯችሁ ሴት ልጅን ማርካት ማስደሰት እችላለሁ ባለኝ ብላችሁ በራስ መተማመናችሁን ገንብታችሁ ወደ ወሲቡ ከገባችሁ ባላችሁ የብልት አቅም ማርካት ማስደሰት ትችላላችሁ። ይሄንን ልታውቁ ይገባል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።